ቅዱስን ያልተዋወቀች ቤተ ክርስቲያን ነበረች። ተከታታይ ትምህርት ነበር፣ Bible study ነበራቸው። ትንቢት የለም፣ ረብሻ የለም። ጨዋ church ነበር። 12ቱ እንዲህ በሰላም ነበር እየኖሩ የነበሩት። መጣላ ጳውሎስ። ጳውሎስ ማለት እንደኔ ነው። By the way ጭር ሲል አይወድም። ሲጭር ረበቃ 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 ጨረሰ። ሁሉም ልሳን ተናገሩ። ልሳን ብቻ አለም፣ ረብሻ ብቻ አለም፣ prophecy ጀመረ። የምታመልክበት church ውስጥ መንፈስ ቅዱስ ከሌለ ወይ መንፈስ ቅዱስን አምጣ ወይ አንተ ከዛ ውጣ። አሁን እነዚህ ሰዎች ስለጫነባቸው ግሏል የተናገሩት መጀመሪያ መኖሩን አመኑ። ለአንዳንድ መንፈሳዊ ጥበቦች አንተ ዝግጁ መሆን አለብህ። ሁል ጊዜ የምነግራችሁ ይሄንን ከጠቢባንና ከአዋቂዎች ሰውረህ ለሕፃናትስ አየህ፣ ሰዋሪና ገላጭ አለ። የምትገባበት መንፈሳዊ ክልሎች ከፍቶልህ ነው። PhD ም ብሰራ ምናምን እዚህ ውስጥ አትገባ። የሚገልጥና የሚከፍት የሚዘጋ አለ። ለዚህ ነው ጳውሎስ ደጋግሞ የሚለው የልቦናችሁ አይኖች እንዲበሩ ጸልያለሁ። በዚህ ሳምንት አይንን በኃይል እግዚአብሔር ይከፍተዋል። ጉድጓድ የሚቆፍሩልን ሰዎች በህልም ታያቸዋል። የጠላቶችን ስውር ደባ እግዚአብሔር ይገልጥልሃል። በድፍረት ስለ kingdom ኡ እየነገረ የእግዚአብሔር መንግስት ነገር ደግሞ ወሬ አይደለም፣ ኃይል። ድሃን የሚያበለጽግ ነው። በሽተኛን የሚፈውስ ነው። የተዘጋውን የሚከፍት ነው። አጋንንትን የሚወጋ ነው። የእግዚአብሔር መንግስት ኃይል ነው። ስለዚህ ጳውሎስ ኤፌሶን ገብቶ ማውራት የጀመረው the kingdom of God፣ የእግዚአብሔር መንግስት ከተወራ አጋንንት resist ማድረግ አይችልም። ምኩራብ ገባላቸው። ኢየሱስ ለማለት የተፈራበት ቦታ አንቺ ትያለሽ። ኃይሌ ማን ነው? የእግዚአብሔር ነው አደለ? መንፈስ ቅዱስ ሲወርድ ትቀበላል። የሆነ ትልልቅ ሰው የሚጨመደድለት ሰው አለ። ኃይል በኋላ አካባቢ ያለ አገር ሁሉ ሰማ። በጳውሎስ እጅ ምን እያደረገ?
ታምር ያደርግ ነበር።
በጳውሎስ እጅ ሲያደርግ ማን እንደሚከብር እናያለን። ከጳውሎስ ጨርቅ እየወሰዱ ለበሽተኛ እየወሰዱ እየቆረጡ ለበሽተኛ። እኔም ጳውሎስም ያየነው ኢየሱስ አንዱ ነው። The same Christ። እግዚአብሔር አላፈረም በእኔ እጅ ላይ ያደረገ ደስም ይለኛል። በዚህም የጌታ የኢየሱስ ስም በአሕዛብ ዘንድ አሰደቡን ይለዋል አይደለ? አሕዛብ ግን እየመጡ የሚድኑት እዚህ ነው። በዚህም ቤቱ አጋንንት በመውጣት፣ በሽተኛ በመፈወሱ፣ ኃይል በመለቀቁ፣ በዚህም ሌላው የኢየሱስ ክርስቶስ ዝና ነው። በዚህ በጳውሎስ በአንድ ግለሰብ ምክንያት አርጤምስ እየተዋረደች መጣች። ከዛ የጌታ ቃል ግን እያደገና እየበዛ ይሄድ ነበር ይላል። የጌታ ቃል የሚለው ምን ማለት መሰለህ? የክርስቶስን ወንጌል፣ በጸጋ መዳንን፣ በኢየሱስ ክርስቶስ በኩል የሚገኘው የደህንነት ወንጌል እየተስፋፋ እየተስፋፋ፣ ኮሮና ከቻይና ጀምሮ ዓለምን ካዳረሰ፣ ምንድነው ኮሮና እንደዚህ ያደረገበት ምክንያት? ቫይረሱ ባህሪውን ስለሚቀያየር መግደል አልተቻለም ነበር አደለ? ሕያው ስለሆነ እኮ ነው የገሰገሰው። አንተ እጅ ላይ ያለው ወንጌል ሕያው ስለሆነ ጳውሎስ ገብቶ እንደረበሸው ግቢና ረብሽው፣ ግባና ረብሸው። የተወለድክበት ሀገር ያለ ዘንዶ በአንተ ይሞታል፣ ስትሄጂ ይሞታል። የመሰዊያው ዛፍ ይገለበጣል። አንድ ቀጭን ሰውዬ ገብቶ ይረብሸው። ምንድነው the difference? ከዛም በፊት እኮ ጴንጤዎች ነበሩ፣ የቆየ ነው ይሄ እምነት እኮ እዚህ አካባቢ የቆየ ነው። ግን ድሮ 12 ነበሩ። 12 እንዲህም አይጮሁም ነበር፣ እንደዚህም አይረብሹም ነበር። ምን መጥቶ ነው? አንድ ሰውዬ መጣ። ምንም መንፈስ ቅዱስ የሚል ይኸውልህ፣ እናገርብሃል። አጋንንት ያለበት ሰው አንተን ጨብጦ አይሄድም። አብሮ እንጀራ ይበላል። ሚኒባስ ውስጥ ቁጭ ብለህ ዘንዶ ይናወጣል። የሆነ የአስማት ቤት ዘጋው፣ የሟርት ቤት ዘጋው፣ የጥንቆላ ቤት ዘጋው። ከተማ ላይ አጠፋዋቸው። ጳውሎስ ኪሳራው ብዙ ነው። ብታነቡት ጠንቋይና አስማተኞች መጽሐፋቸውን አምጥተው አቃጠሉ ይላል። This is gospel, brother። እየተወራ ያለው ስለ አንድ person ነው። Influence ኡ ግን በ company ደረጃ የሚመጣ አይደለም። እንደ ይሄን ሁሉ አደረገ የምትለኝ አንድ ሰውዬ ነው። ይሄ ጳውሎስ የተባለ ሰው
እንዳሳታቸው ይኸው የምታዩትና የምትሰሙት ነገር።
የእግዚአብሔር መንግስት ጉዳይ የንግግር ጉዳይ አይደለም። በኃይል ነው ያሳመነ። That's why ኢየሱስ እንዳትሞክረው ያለህ ወንጌልን ያለ ኃይል። አንድ ሙሉ ሰው አሳመነ። የአሕዛብን አምላክ ከንቱ አደረገ። ቤተ መቅደሷን ባዶ አደረገ። ስዕሏን ተራ አደረገ። አንተ ዘር ሐረግ ውስጥ ያለ፣ ሲፈራ ሲመለክ የነበረ፣ ሲገበርለት የነበረ ማንኛውም ከኢየሱስ ውጭ የሆነ አምላክ ባንተ ይዋረዳል። በአንቺ ከንቱ ይሆናል።